ዳዊት በተለይ ልጆቹን አቢሴሎምንና ትዕማርን የገደለው ልጁን ከእንደገና ደግሞ okay የገደለው ልጁን አደለ፣ ከእንደገና ምንድን ነው የተደፈረው ልጁ ደፋሪው ሁሉን እንዴት manage ሊያደርግ ቻለ የሚለው ነገር በጣም ድንቅ የሆነ ነገር እግዚአብሔር እያስተማረን ነበረ አደለ? በጣም እያስተማረን ነበረ። አንደኛ ሳሙኤል ምዕራፍ 30 ላይ ነው አደለ እያየን የነበረው። ከዛ ወደዚህ እንመጣለን። The first Samuel chapter 13 አደለ? 31 ጀምሮ። ክብር ሁሉ ለኢየሱስ ይሁን። እንደዚህ ይላል። እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ጲቅላጋ በመጡ ጊዜ አማሌቃውያን በደቡብ አገርና በጲቅላጋ ላይ ዘምተው ነበረ። ጲቅላጋም መትተው በእሳት አቃጥለዋት ነበረ። ከተማዋ ተቃጥላ ነበረ። ከዛ ስሙ ቁጥር 2 ላይ ሴቶችና በውስጧም የነበሩት ሁሉ ከታናሽ ጀምሮ እስከ ታላቅ ድረስ ማርከው ነበረ። ሁሉንም ወሰዱ፣ መንገዳቸውንም ሄዱ እንጂ አንድስ እንኳን አልገደሉም ነበረ። ሰው ሁሉ ነገር ተማርኮ ነበረ ማለት ነው። የተማረከው የዳዊት ብቻ ሳይሆን አጠቃላይ የ army ው ሚስቶች፣ ልጆች፣ ንብረቶች አጠቃላይ ነው የተወረሰው አደለ? ከዛ ሲወረስ ምንድን ነው የተፈጠረው? ትላንት ትዝ ይላችኋል። ሰዎች የሚከተሏችሁ የሚቀበሏችሁ ኪዳን ከእናንተ ጋር የሚገቡት የነሱ ነገር እስካልተነካ ድረስ ነው ብለናል። ሰውን እማናምነው ሰው ስለሆነ ነው አላለም? ክፉ ስለሆነ አይደለም። ለምን ሰው ከእናንተ ጋር የሚቀጥለው ከስሜቱ አንጻር ነው። ይህን ስል ራሳችንንም ጭምር ነው። እኔ የምለወጠው የምከፋው ሰው ስለሆንኩ ነው። Are you with me, guys? So ምንድነው የተፈጠረው እዚህ ጋር? ሰዎቹ ኪዳን የገቡት ዳዊት በነገሰበት ጊዜ ላይ ለመንገስ ብቻ ሳይሆን ዳዊትን እንደ መሪ ተቀብለውታል። He's a leader አይደል? They accept him። እንደውም የስጋችን ቁራጭ የአጥንታችን ፍላጭ ነው ብለው ነው አምነው የተከተሉት። He's anointed, they know ነፃ የሚያወጣቸው እሱ ነው። He's a warrior። ገና በማለዳው ሰውየው የእግዚአብሔር ቅባት አለበት። ድብ ይገል ነበር፣ አንበሳ ይገል ነበር። So በ leadership ኡና በመቀባቱ ጥያቄ የላቸው። ስለዚህ ቀኛቸውን ሰጥተውታል። Let's go ነው ያሉት አይደል? Let's go ነው ያሉት። የሚያሳዝነው ነገር ደግሞ አንደኛ ሳሙኤል ምዕራፍ 30፣ አንደኛ ሳሙኤል ምዕራፍ 30፣ ደግሜ እለዋለሁ። አንደኛ ሳሙኤል ምዕራፍ 30 ከ1 ጀምሮ ማለት ነው። So እነዚህ ሰዎች በሄዱበት አካሄድ wrong ነው ብለው አይደለም የተከተሉት። He's anointed. So promise ሲገቡለትም አንደኛ ስለተቀባ ነው። ሁለተኛ ዳዊት ለራሱ የሚኖር ሰው አይደለም። They trusting. So እናየዋለን እንዴት ዳዊት ለልጆቹ የሚገርም ርህራሄ ለገደለ፣ ለደፈረ አይደል፣ ለተደፈረ ያለው እዛ family ውስጥ እንዴት handle አደረገው። You see the problem of how to handle the family ወይም ደግሞ ችግሮችን፣ እኛ ችግሮቻችን መጀመሪያ ወደ አንድ ነገር በቀል ውስጥ የምንገባው እኛ ስላልተፈወስን ነው። አሁን እዚህ ጋር ጥያቄው የምንመልሰው ዳዊት እንዴት ነው ከ trauma ው የተፈወሰው? How is overcome አይደል? አሁን ጥያቄ ብጠይቃችሁ ቤተሰቦቻችሁ እንዴት ነው ያሳደጋችሁ? እናታችሁ የመግደል ሙከራ አድርጋ አሳድጋ ማለት ነው። አንተን ገድዬ ለመንግስት እጄን እሰጣለሁ አይደለ? ትንሽ ባጠፋችሁ ቁጥር ይሄው ላንተ ብዬ ነው የገረጣሁት፣ ይሄው ማዲያቴ ምናምን እያል so the whole ነገር family ዎቻችን እንደዛ አድርገው ሲያሳድጉን እኛም ልጆቻችን ጋር ስንመጣ ላንተ ብዬ ነው እንላለን። So trauma after trauma ነው። The whole ይሄ chain ኑ የሚቆም አይደለም።
ዳዊት ለሰለሞን እንደዛ ነገር አላቃበለው። ሰው ሁን ያለው። እኔ እግዚአብሔርን ተከትያለሁ፣ እግዚአብሔርን ተከተል ነው ያለው። Are you with me, guys? እንዴት ነው ለ generation ኣችን healing የምናስተላልፈው? በደንብ አድርጋችሁ ስሙ። በመጸለይ ብቻ አይደለም፣ ችግሮችን handle የምናደርግበት መንገድ ፈውስ እናስተላልፋለን። ደግሜ እላለሁ፣ በጣም ደግሜ እላለሁ፣ ስሙኝ በደንብ አድርጋችሁ። ለልጆቻችን ለትውልዳችን በመጸለይ ብቻ ሳይሆን በተፈወሰ ልብ ነው ትውልዳችንን መታደግ የምንችለው። በተአምር በጸሎት የምታሻግሩት ነገር ብቻ የለም። Is one of the way። እጃችሁን እንደ ያዕቆብ ጭናችሁ በረከት አስተላልፋችሁ እንደ ያዕቆብ ኖራችሁ ደግሞ አታላይ ማድረግ ትችላላችሁ። ምክንያቱም ሰውየው እጅ ጭኖ blessing አስተላልፏል። ኖሮ ደግሞ እሱም እራሱ በቤተሰብ ውስጥ ከባድ ችግር ከቷል ያዕቆብ። So ሁለቱንም ነው፣ በጸሎት ትፈውሳላችሁ፣ guess what፣ በኑሮ ደግሞ ቤቱን ትመታላችሁ። ምክንያቱም he deceived ያዕቆብ፣ he did the same thing ለልጆቹ። ይደገም። የትኛው? ብዙ ነው ያልኩት። ኤልዬ የትኛው? So በደንብ አድርጋችሁ ስሙ። እጁን ጭኖ በረከት አስተላልፏል። I know፣ ያዕቆብ እጁን ጭኖ በረከት አስተላልፏል። Favoritism ግን በመኖር አስተላልፏል። ቤት ውስጥ favoritism ነበር አይደለ? በጥብጦ ነው የለቀቀው። ቤቱን destroy ያደረገው ያዕቆብ። So አንዳንዴ እኛ ሁሌ በጸሎት ማስመለጥ እንፈልጋለን፣ which is good። Prophetical word እያወጣን፣ positive የሆነ word እያወጣን ትውልዳችንን እንታደጋለን። የምናደርጋቸው lifestyle ኦች ግን እንዳለ ቤተሰቡን ሊበጠብጥ ይችላሉ። So ይሄ ሰውዬ ማን ነው? ዳዊት ቤተሰቡን እንዴት ነው ያዳነው ሲባል እሱ handle ያደረገበት መንገድ በጣም ጤነኛ ነው። So የሚፈጠርበትን rejection ኖች reject በማድረግ አይደለም የተወጣው፣ በመቀበል እንጂ። ካገኛችሁ ለዚህ ነው እውነተኛ መሪ በቀለኛ አይደለም ብላችሁ። መሪ በቀለኛ ከሆነ ትውልዱን ይጨርሳል። ጥሩ አጋጣሚ ስላለ የምትመራበት ማለት ነው። Let's go now. So ዳዊት ለዚህ አመራር ታጭቶ በሚሄድበት ጊዜ እየሄደ እያለ ያጋጠመውን ነገር how he handle is amazing, guys. He's so amazing. እሺ፣ is amazing, is amazing። በተለይ አበሻ ከሆንን ችግር አያጋጥመንም ማለት የ family አንችልም። ብዙ ችግሮች አሉብን። In general በችግር አለ ብለን መደበቅ የለብንም። ችግሩን እንዴት ነው solve ማድረግ ያለብን እንጂ። ዳዊት እንዴት ነው handle ያደረገው የሚለው ነገር እሱም ፈውሶታል። ትውልዱም ሰለሞን እንዲፈውስ አድርጓል። ታውቃላችሁ፣ ሰለሞን በህይወት የነበረበት ዘመን ዳዊት ዘመን ላይ የነበረ ጦርነት ሰለሞን ዘመን ላይ አልነበረ። Wisdom ሰጥቶታል። ጉልበቱን አይደለም የሰጠው። አስቡ፣ ከዳዊት ቢማር ኖሮ ሰለሞን ዘመኑን ሁሉ በጦርነት ይቀጥል ነበር አይደል? Revenge አልነገረው። የነገረው መከተል ነው አምላኩን እግዚአብሔር። ቅድም እንዳልኳችሁ ስህተቱ በሱ ፍቃድ ላይ የተመሰረተ ነው። አባቱ ግን የሰጠው wisdom ነው። ለምሳሌ ከሰጠው ድንቅ wisdom ምንድን ነው የሰጠው? ቤት ስራ። ክብር ሁሉ ለኢየሱስ ይሁን። አትራቅ፣ ከአምላክ አትራቅ፣ ቤት ስራለት። You see፣ የሰጠው cover እዚህ ጋር ምናያለን። ዳዊት handle ያደረገበት መንገድ እነሱ ድንጋይ ሲያነሱ እሱ በአምላኩ ነው ልቡን ያበረታው። So ለሰለሞን የሰጠው hey ስማኝ፣ አንድ ጥንቃቄ አድርገህ መስማት ያለብህ ነገር አለ። ለአምላኬ ለእግዚአብሔር ቤት እንሰራለት።
ለምንድን ነው ቤት ስራለት ያለው? የእግዚአብሔር እረፍት ያንተ እረፍት ነው። እግዚአብሔር የሚያርፍበትን ቦታ ካገኘ አንተም ታርፋለህ። So the whole ኢኮኖሚውን በደንብ አድርጋችሁ ስሙ። The whole ያለውን ኢኮኖሚ ብልጽግናውን አምጥቶ ለእግዚአብሔር ነው ሰለሞን ያስገዛው። ልክ ሲያስገዛ እግዚአብሔር ፍጥረትን አስገዛለት። Are you with me, guys? እንዳለ ሲያስገዛለት ሲሰጠው ወርቁን ብሩን። ሰለሞን ለምንድን ነው ገንዘብ የምሰበስበው ወርቅ የምሰበስበው? ለአምላኬ ለእግዚአብሔር ማረፊያ እሰራለታለሁ ነው የሚላቸው። ለአምላኬ ለእግዚአብሔር ቤት እሰራለታለሁ። ስሙኝ በደንብ አድርጋችሁ። ለእግዚአብሔር ቤት በሰራችሁ ጊዜ ለእናንተ ቤት ይሆንላችኋል። እናንተ ናችሁ የምታርፉበት። በደንብ አድርጋችሁ ስሙኝ። ቤት የሚሰራው ለአንተ እንጂ ለእሱ አይደለም። እሱ ሲያርፍ አንተ ታርፋለህ። ምክንያቱም እግዚአብሔር መኖሪያ አጥቶ አይደለም ቤት ሰራለኝ የሚል፣ በፍጹም አይደለም። እግዚአብሔር ታውቃላችሁ፣ መኖሪያው spirit ነው። እግዚአብሔር ሰማይ አይደለም የሚኖረው። እግዚአብሔር ሰማይ አይኖርም። Location ነው heaven። ለምን በሉኝ፣ በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይለናል። የት ሆኖ ነው ታዲያ የፈጠረው? ሰማይ ነው የሚኖረው ካልከኝ in Genesis chapter 1 verse 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የት አለ? So ሰማይ ነው የሚኖረው አትበለኝ። Is a location። ለምን? እኛ የምናመልክበት፣ እኛ የምንሄድ ለእኛ ነው location ኑ የተፈለገው። አገዛዙን ነው የሚያሳየው። God is everywhere፣ በሁሉ አለ እግዚአብሔር። በህልውናው ደግሞ የሚኖርበት ስፍራ አለ። አገዛዙን the majesty, the glorious God, you can see him, he can manifest God in heaven. Are you with me, guys? አለ በሰማይ፣ ግን ሰማይ ሳይኖርም ነበረ። ሰማይ ሳይፈጠርም ነበረ አምላክ እግዚአብሔር። መዝሙረኛው ሲናገር አንተ ከዘላለም አምላክ ነህ ይለዋል። ቦታ የለውም። አምላክነቱ የጀመረበት ስፍራ የለውም። ሰዓት የለውም። ደቂቃ የለውም። ለዚህ ነው እኛ በቋንቋ ልንገልጠው አንችልም ስለ እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። በፍጹም በቋንቋ explain ማድረግ አንችልም፣ አንችልም። ከኔ ጋር ናችሁ? በፍጹም አንችልም፣ አንችልም። አላችሁ? So ስለዚህ ሰለሞን ለእግዚአብሔር ቤት መስራቱ የተሰራው ቤት የሚጠቅመው ለሰለሞን እንጂ ለእግዚአብሔር አይደለም። ለእስራኤል ነው የሚጠቅመው ቤቱ፣ ለእግዚአብሔር አይደለም። እግዚአብሔር ማረፊያ ስላጣ አይደለም። ለዚህ ነው ኢሳይያስ ላይ ሲናገር ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ። የምሰራልኝ ቤት ምን አይነት ቤት ነው የምሰራልኝ? በየትኛው ልታሳርፈኝ ትፈልጋለህ? ግን አለ እኔ ማርፈው ልብ መንፈሱ ወደሚንቀጠቀጥ፣ በቃሌ ወደሚንቀጠቀጥ ወደ ትሑቱ ሰው መለከታ። ምን እያለ ነው እግዚአብሔር? You see, ቤት ሰራልሃለሁ ስትለው እየተገዛለት ነው ማለት ነው። ስታደገድግለት ነው የሚያርፈው። ግንብ ስገነባለት አይደለም። ልብ ሲሰበር ነው የሚያርፈው። ሃሌሉያ! እንጂ ድንጋይ ስሰብርለት አይደለም፣ ስሰብክለት አይደለም። ልብ ሲቀልጥ፣ ሃሌሉያ፣ ብርሃኑን ስታይ ያ ነው ልቡን say that's what I'm talking about ይላል እግዚአብሔር እንጂ። Guys ስሙኝ፣ ይሄንን sky beautiful አድርጎ የሰራው እሱ ነው። He's master planner, designer ነው እግዚአብሔር። ሃሌሉያ። በማንም ሰው የ church ውበት አይደነቅም እግዚአብሔር። ጳውሎስ ሲናገር በጳውሎስ አቅም ራሱ ማለት ነው ሰው ሊሰማው የማይችለውን ቋንቋ ሰምቻለሁ ብሏል። ሰው ሊሰማው የማይችለውን ሄጄ ነበር አለ። ለካ ሰው የማይሰማው language wisdom አለን heaven, guys። ፍጥረት ሁሉ ሊያየው ሊገነዘበው የማይችል ማንነት ጳውሎስ ትንሽ angle ኡን ያሳይ። ሰው ሊሰማው የማይችለውን ነገር ሰምቼ መጥቻለሁ አለ። እርግጠኛ ነኝ። እንዴት ሰማ ስትሉ ሰማይ ስለነበረ ነው። እዚህ ቢኖር አይሰማትም። ሄደ። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 5 ላይ ይመስለኛል ይሄኛው በምድር ያለው መኖሪያችን ቢበሰብስ በሰማይ በእግዚአብሔር እጅ የተሰራ ቤት ይጠብቀናል። That body ነው፣ እንደ ክርስቶስ የሆነው አካል ነው የሰማይን እውቀት understand እንድናደርግ የሚያደርገን። ይሄኛው አይችለው።
አፈሩ አይችለው። የከበረ body ተዘጋጅቶልናል። Heaven ን understand እንድናደርግበት mind አለ ሰማይ፣ እግዚአብሔር ያንን ያለብሰናል። ይሄ በሚበሰብሰው በማይበሰብሰው ሲለወጥ heaven ን understand እናደርጋለን። Are you with me, guys? በመንፈስ ቅዱስ ካልሆነ በቀር ሰማይን understand ማድረግ አትችሉ። እና በምን ልታረካው ነው ታዲያ? ንገረኝ። በምን ልታስደስተው ነው እግዚአብሔር? Come on, guys, come on, come on, come on. So ስለዚህ ዳዊት ምንድን ያለው? ስራለት ቤት። ለምንድነው ምሰራለት? አንተ ታርፋለህ። አንተ ነህ የምታርፈው፣ አንተ ነህ የምትባረከው፣ አንተ ነው ሰው የምትሆነው። በማገልገልህ እግዚአብሔር ተጠቃሚ አይደለም፣ አንተ ትጠቀማለህ። አንዳንዴ እግዚአብሔርን የምንረዳው ይመስለናል እና እንዲህ እንላለን፣ እኔ ከሌለው church የማትቆም፣ ministry የማይቆም ምናምን። Bro, you miss the point። የምታገለግለውን እግዚአብሔር ረስተኸዋል። You forget something. The God of universe፣ ሁሉን ቻይ አምላክ። እኔ ሰሞኑ ምን እያልኩት ነው? እግዚአብሔር ከ ministry አንተ ትበልጣለህ ጌታ፣ ዝም ብዬ እየጸለይኩ ኖሬ ብሞት ደስ ይለኛል። I really love the presence of God. I really love. ሃሌሉያ። በመጸለይ ውስጥ፣ ፊትህን በመፈለግ ውስጥ ማንነቴን ወደዋለሁ። እርሱ የኔ ገነት ነው። ስብዕናዬን ወደዋለሁ። አይምሮዬን ወደዋለሁ። ሁለንተናዬን ወደዋለሁ። መኖርህ እንዳለህ አስቤ በምጸልይበት፣ ቃልህን በማሰላስልበት ገነቴ ነው። ሃሌሉያ ሃሌሉያ። እና አገልግሎት ያስጠላችኋል። ከዛ ጌታ ለምንድን የምሰቃየው ለአገልግሎት ትላላችሁ። I can enjoy the presence of God no matter what, guys. I mean, who cares for ministry, guys? አሜን። Just living in his presence. Negativity ዎችን እያወጣችሁ፣ ቆሻሻ አስተሳሰብን እያወጣችሁ እሱን ብቻ በማሰብ you can live እኮ። Like, forget about helping God. እንደ ሚም በማገልገል እግዚአብሔርን አትረዱትም guys። Let him go the stress. ልቀቁት፣ ልቀቁት stress ኦቻችሁ out. Come on, guys. እንዲህ ነው የማገለግለው። How I can you can satisfy God, bro? Come on, come on. እግዚአብሔር ታውቃላችሁ በማፍቀሩ ነው ደስ የሚለው እንጂ ስላፈቀራችሁት አይደለም። መቼም አታፈቅሩትም እግዚአብሔር። He enjoy his love. I can imagine ፊልዬ፣ በእውነት ጌታ በመውደዱ ነው የሚደሰተው። He say, "I love them." How? Unconditional. He proud himself. አገኛችሁ? በጣም ነው የሚኮራው እግዚአብሔር። ምክንያቱም በምድር የለም የሱ ፍቅር። እግዚአብሔር ሆይ በምንድን ነው የምትደሰተው ብትሉት በራሴ ነው የሚላችሁ። ለዚህ ነው በራሱ ስለሚደሰት ራሱን የላከ ወደዚህ ምድር። ማንም ሊያረከው አይችልም። ራሱ መጣ። God, I wish እንደው እንደዚህ ቀድቼ ብከትባችሁ። እግዚአብሔር ከምድር የሚሆን ነገር አያስደስተው። ይህ ምድር የተመታ እኮ ነው guys። ከዚህ ምድር በወጣ ነገር አታስደስቱትም። ሰማይን reflect በማድረግ ግን ታስደስቱታላችሁ። እንዲህ በማለት ያንተ ይበልጣል፣ ያንተ ውድ ነው። Come on, guys፣ ያንተ የከበረ ነው። እሱ እንዲህ ይላል እግዚአብሔር። That's what I'm talking about። ይሄን ነው የምፈልገው። ጌታን enjoy ያድርጉት guys። Come on, come on, come on። ካላገለገልኩ ሞቼ ይገኛለሁ። ይሄ እንዲህ መገልገል አለበት፣ እንዲህ መወጣት አለበት። First of all, bro, ሰይጣን ሁሉ ያገለግለዋል። ይህንን በደንብ ጆሮን ከፍቼ ልንገር፣ በጣም ነው የሚያገለግል። እንኳን ይሁዳ ውስጥ ገባ ሰይጣን፣ ሰይጣን ነው በደንብ ያገለገለው። ይሁዳ ውስጥ ገብቶ ባይሸጠው ኖሮ እኛ አንድንም ነበር። በደንብ ነው የሚያገለግለው እና መስሎሃል። በጣም የተቀደሰ ብቻ የሚያገለግለው። ስሙ እኮ የሰራዊት ጌታ እግዚአብሔር ነው። የእግዚአብሔር ስም Army of the host God ያምማል። Heaven የእሱ army ነው። Earth የእሱ army ነው።
ጉዑዙ በጠቅላላ ማለት the whole every creature የእሱ army ናቸው። እንትኑ አራዊቱ፣ አሞራው፣ ፀሐዩ እሱ ለጦርነት ከተነሳ እነዚህ ሁሉ ነው የሚዘምቱት። እነዚህ ሁሉ ማለት ነው። አንበሳው፣ ነብሩ፣ nature ሁሉ ያመጹባል። ለዚህ ነው ስሙ ማን ነው? የሰራዊት ጌታ እግዚአብሔር። ስሙ ማን ነው? የሰራዊት ጌታ እግዚአብሔር። Come on guys፣ ስሙ ማን ነው? ሰራዊት አለው። The army is not only the angel, okay? ሰራዊቱ መላእክቶች ብቻ አይደሉም። አንበሳ የእሱ መላእክት ነው። በግ የእሱ መልአክ ነው። Come on guys፣ ይሄ nature በጠቅላላ። ስለዚህ ነቢያቶች ሲያውጁለት ይሉትና የሰራዊት ጌታ እግዚአብሔር እንዲህ ይላል ካለ ለጦርነት ነው የሚነሳው እግዚአብሔር። What is the army? Everything, bro። አንዳንዴ አየሩን እኮ በጣም የሚደብረን አየሩ እኮ army ነው። አኖ ዳላሳ ኬቫራዤ ለሃወድዝ ፀሐይ ታቃጥልሃለች። ምን ነው ስትላት ተገዛለት ትላለች። እንትኑ winter ኡ every ነገሮች reject ያደርጋል። ብርዱን መቋቋም አትችልም። ፀሐዩን መቋቋም፣ ኦክሲጅኑ ያቃጥላል። ምተኛበት እንቅልፍ እራሱ ይታዘዘዋል። No, no, no፣ አተኛም፣ ሂድና እሱን ተገዛለት ይላል። The whole nature ማለት ለሱ ነው የሚገዙት፣ ለሱ ነው የሚገዙት። The whole nature ነው የምላችሁ። ከዋክብቱ ወደቁ እኮ፣ በረዶ ወደቀ ከሰማይ ወደ ምድር። The whole nature ነው የምላችሁ። They will stand with the Lord። ስሙ ማን ነው? የሰራዊት ጌታ እግዚአብሔር በሉት እስቲ አንድ ላይ፣ የሰራዊት ጌታ እግዚአብሔር። Come on፣ አንድ ላይ የሰራዊት ጌታ እግዚአብሔር። አይሰማም። የሰራዊት ጌታ እግዚአብሔር ማን ነው? እሱ የሰራዊት ጌታ ነው እግዚአብሔር። ሰራዊቱ ማን ነው? ሁሉ ነገር። አንተ የሚመስል ሻራባራባራባ ያለ ብቻ army ይመስላል። You think the angel only his army ይመስላል? No፣ አይደለም። ሰይጣን የሱ ሰራዊት ነው። ሰይጣን የሱ ሰራዊት ነው፣ ይጠቀምበታል። He can use him። ይፈራል፣ ይንቀጠቀጣል ይላል። ባይፈቅድለት ምንም አያደርግም። ካታሮሽ ምንድን ነው የምትሉት አሁን? እንጂ እኮ የእግዚአብሔር nap ቢወስድ እኮ ሴጣን ይጨርሰን ነበር። ተው ይለዋል። አዳሎሳ ኬባራዤኒ እናታላ ኮራሽ ለሃዘ ወሰን አድርጎለታል። ተው ይለዋል። አዳ ኩራሽን አትለፍ ይል ገደብ አድርጎለት ነው። My God፣ ገደብ አድርጎል ከዚህ አታልፍም ብሎት ኢዮብን አለ ነፍሱን እንዳትነካ ስጋውን ግን እንደፈለግካል ተው ብሎት ነው። ለማንም አዝኖ አያውቅም። ስለዚህ ነው ዳዊት አንድ የሚገርም የሆነ የህይወት ስርዓት አለው። ምንም ምድር ጨለማ ብትሆን የሚሰጠው ለልጁ ቤት ስራለት የሚል፣ build house። አንዴ አሜን በሉ በጌታ አሜን። Build house for the Lord፣ ለእግዚአብሔር ቤትን ስራለት። እናንተ ላብድላችሁ፣ ቤትን ስራለት። ለምን ሲለው ሊኖርበት አይደለም፣ አንተ ነው የምትኖርበት፣ አንተ ነው የምትኖርበት። እግዚአብሔር እንዳለ ሐጌ ላይ ሲናገር ወደ ተራራው ውጡ፣ ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤትን ስሩልኝ፣ እኔ በዚያ ደስ ይለኛል አለ የሰራዊት ጌታ። ደስ ይለኛል። My God፣ ደስ ይለኛል። ከዛ እንዲህ አለ፣ እናንተም ታርፋላችሁ። ነቢዩ ተነሳና እንዲህ አለ፣ የእግዚአብሔር እንዲህ ይላል፣ መንፈሴ በመካከላችሁ ነውና አትፍሩ። እግዚአብሔርን ሰማይን አናውጣለሁ፣ ምድርን አናውጣለሁ፣ በዓለም ላይ ያለው ወርቁን ብሩን አመጣ የኔ ነው። Bro፣ prosperity ያለው ጸሎት ላይ አይደለም፣ ቤቱ ላይ ነው። ቤቱን ሰራለት። ከኔ ጋር ናቸው ወይ guys?
ይህ ሰውዬ እንዴት ነው ከ trauma የማይፈወሰው ታዲያ? ይሄ wisdom ገብቶት ዳዊት፣ ከኔ ጋር ናችሁ? እንዴት ተደርጎ በ trauma ይቀጥላል? እንዴት ተደርጎ አጌት? He knows የት መደበቅ እንዳለበት የሚያውቅ ሰው ነው። ስለዚህ ምንድን ነው የሚለው? ቁጥር 7 ላይ ሂዱልኝና አንብቡ። Wow፣ እንደዚህ ይላል። ቁጥር 6 ሌላ አንብበው። እንዲህ ይላል፣ ስለ ወንዶችና ስለ ሴቶች ልጆች የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ሌላኛው ትርጉም ሲናገር ይላል አምላኩ እግዚአብሔር ልቡን አበረታ ይላል። Can you imagine? እጅግ ተጨነቀ። ምን ብያችኋለሁ? Heaven is open፣ ሰማይ ክፍት ነው። የወዳጆችህ አንተን መካድ ሰማይን አይዘጋውም። ጻፈው ይሄን። የወዳጆችህ አንተን መካድ፣ አንተን ያለመቀበል፣ ፊታቸው ማዞር ሰማይን አይዘጋውም። መቼም ማለት ሰው አምላኩ እግዚአብሔር ልቡን አበረታለት። መቼ ነው ይሄ የሆነው? ሰው ምን ብያቸዋለሁ? ሴቶችና ወንዶች የህዝቡ ልብ ለምን? ስለ ወንድና ስለ ሴት ልጆቻቸው ነው ልባቸው የተቆጡት ዳዊት ላይ። ምን ብያለሁ? ወዳጅህ ወዳጅ የሚሆነው እስኪነካ ድረስ ነው። አረ ስሜን፣ አረ ክብሬን ይላል ሰው። If you are wise፣ ሁልጊዜ ራሳቸውን የሰጡ ሰዎች ላይ ቤትህን እንዳትሰራ። ራሳቸውን የሰጡ ሰዎች ላይ ቤትህን እንዳትሰራ። Be careful። በዓለማችን ላይ ያሉ ክፉ trauma ዎች በወዳጅ የተጎዱ ሰዎች ናቸው። አገኛቸው በዓለማችን ላይ በከፍተኛ including mom, dad, uncle ምናምን ምናምን እንዳለ የተበጠበጡ ሰዎች በምንድን ነው በተለይ because of their close family እነሱ ላይ ስለተደገፉ። ስሙ ስሙ የሆነውን ነገር። ስለ ወንዶችና ስለ ሴት ልጆቻቸው የሕዝቡ ልብ ተቆጥቶ ነበርና። የተቆጡት ለምንድን ነው? ተነክቶባቸዋል። ወዳጅህ ወዳጅ ሆኖ የሚቀጥለው እስኪነካ ድረስ ነው። አሁን እኛ ምንድን ነው ሞኝ የምንሆነው? በወዳጅነታችን ጊዜ ልባችንን እንሰጣቸዋለን። ነገራቸው ሲነካ ግን ይከዱናል። የምንሰበረው የዛ ጊዜ ነው። እንደዚህ ብሏቸው አቅም በጣም እኔ ብለውኛ ጋር አልዬ በጣም ወድሃለሁ ግን አየ ለስሜ ስል ያለኝ ሰው አለ። አያቸው እና እነዚህ ሰዎች የተነካው የነሱ ነው። Every person ሂዱና including family ነው የምላችሁ፣ የሚቀጥሉት ከእናንተ ጋር እስኪነኩ ድረስ ነው። ሰው ሳይ ተነክቶም የሚምርህ በዘላለም ፍቅር አንድ አለ። ለዚህ ነው የማይለዋወጥ ነው እግዚአብሔር። እሱ ላይ እምነታችን መቆም አለብን። እስኪ ኤርሚያስ ምዕራፍ 17 ላይ አንድ ሰው ያወጣልኝ፣ እንቀጥለዋለን። ይሄ ያገኘ ሰው አለ? 17።
Yeah.
Okay, go ahead.
ቁጥር 1 ነው።
Yeah.
በኢየሱስ ስም አነበዋለሁ። የይሁዳ ኃጢአት በብረት ብርዕና በተሾለ እብነ አልማዝ ተጽፏል። በልባቸው ጽላትና በመሠዊያቸው ቀንዶች ተቀርጿል። ልጆቻቸውም ከለመለሙ ዛፎች በታችና
ቁጥር 5 ነው።
ቁጥር 5፣ እግዚአብሔር እንዲህ ይላል፣ በሰው የሚታመን፣ ሥጋ ለባሹንም ክንዱ የሚያደርግ፣ ልቡም ከእግዚአብሔር የሚመለስ ሰው ርጉም ነው።
ያዙ እዚህ ጋር። ከዚህ በፊት ብየዋለሁ። The most powerful speech ሲመጣ ሁልጊዜም በጣም መጠንቀቅ ያለባችሁ ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው።
አሜን።
አንዳንዴ ጳውሎስ ሚላል ይሄንን እኔ አልኩኝ፣ ይሄን ደግሞ ጌታ አለ ሲል በጣም ልዩነት አለው ማለት ነው። ይሄ ማለት ጳውሎስ ያለው ነገር ትክክል አይደለም ማለት አይደለም። እግዚአብሔር ያለው ግን የጸና ነገር ነው፣ የማትቀይረው ነገር ነው። Is a foundation, is a doctrine ነው ማለት ነው። Are you with me, guys? ለምሳሌ ፍቺን እጠላለው ያለው የቤተ ክርስቲያን ሽማግሌ አይደለም። ድርጋው guys, are you guys okay? ማን ነው? እሺ፣ ጌታ ይመስገን። So ፍቺን እጠላለሁ ያለው ማን ነው? እግዚአብሔር አይደለ? መፋታትን እጠላለሁ ያለው ማን ነው? እግዚአብሔር። ለዚህ ነው ኢየሱስ ሲመለስ ማለት በስጋ በነበረበት ወራት ከጥንት እንዲህ አልነበረም ብሎ ነው አይደል የወሰዳቸው። ምክንያቱም ሕጉን የሰጠው እሱ ራሱ ነው። አዳምና ሔዋንን የፈጠረው። So አዳምና ሔዋን ሲፈጠሩ እንደሚጣሉ ያውቃል፣ ግን plan B አላቀረበለትም። There is no plan B in marriage። ይኸውላችሁ በዚህ universe ላይ ሁለት ነገር plan B የለው፣ marriage እና salvation። ልድገመው። ረቂቅ ትከፍቺ ካሜራሽን፣ ጌታ ይባርክሽ። Marriage እና ምንድን ነው ያልኩ? Salvation plan B የለው። ፍጥረትን ለማዳን ኢየሱስ ብቸኛ መንገድ ነው። ወንድና ሴት ብቸኛ መንገድ ነው ለቤተሰብ። እግዚአብሔር ወንድ ለወንድ ይጋባሉ ብሎ ጆንን ሌላ አልፈጠረም እና ሂዊንም አልፈጠረም ሌላ ሴት ደግሞ ማለት ነው። ምናልባት ወንድና ሴት ትዳር ባይሰምርላቸው እስቲ ደግሞ ከወንድ ወንድ ከወንድ ጋር ይጋቡ ብሎ የፈጠረው ሌላ የለም። እንደ እግዚአብሔር በ universe ላይ ሲፈጥር plan B የለው። ቢበላሽ ኖሮ እግዚአብሔር marriage ኡ it doesn't work, I mean, it doesn't work። ሴትና ወንድ አይሰራም። ስለዚህ የማይሰራ ከሆነ እስቲ plan B ላስቀምጥለት፣ ጆን የሚባል ሰው ልፍጠርለት። ከዛ ለእሷ ደግሞ ምናልባት ከወንድ ጋር የማትስማማ ከሆነ የሆነች በጣም ፌሚኒስት የሆነች ምርጥ የሆነ የምትከራከር ሴት አልፈጠረም። በነገራችን ላይ ከአዳምና ከሔዋን ውጭ ያለው ዝንጀሮ፣ ጦጣ፣ ጉሬዛ ንገሩኛ፣ ንገሩኝ፣ ምን ትፈራላችሁ? አናኮንዳ፣ እባብ፣ ምንድነው እንትን ምንድነው? ንገሩኝ በጌታ። እንስሳዎች ነው ያሉት። ስለዚህ ከወንድና ከሴት ውጭ ካገባ መታገባው ጉሬዛ፣ ጦጣ፣ ድመት፣ ሌላ የሚጨምርልኝ የለም። ዝሆን፣ አዞ፣ ጉማሬ፣ እንትን መቶ እግር ምናምን ነው የምታገባው ማለት ነው። እግዚአብሔር ሁለቱን ነው የሚያውቀው፣ ወንድና ሴት። So ከዚህ nature ከወጣ ወዲያው የሚቀየረው ምንድን ነው? ጦጣ፣ ዝንጀሮ፣ ጉሬዛ፣ ልድገመው በደንብ፣ ውሻ በሉት፣ በመድኃኒዓለም በሉት። So አንተ ያገባው ወንድ ይመስልሃል፣ ያገባው ግን ዝንጀሮ የለማ። There is no in the plan of God። አይጥ ምን አይነት ማለት በመድኃኒዓለም የተናደደች ናት ማለት። አያችሁ፣ the nature ነው change የሚያደርገው፣ the nature ነው የሚለወጠው። ድብ፣ ጉሬጣ ምንድን ነው? ጉሬዛ ለማለት ነው። Wow እንስሳ አለ እንዴ? Okay, so the nature ይቀየራል። ሰው ምንድነው መጽሐፉ ሮሜ ምዕራፍ 1 ላይ ስታነቡ እንስሳ ሆኑ አይልም? እንስሳ ሆኑ ይላል እኮ። እንስሳ ሆኑ ማለት እግዚአብሔር ወንድና ሴት ብቻ ስለፈጠረ ሔዋንና እንደውም መጽሐፉ ሲናገር ይውላችሁ አውቁ Bible intentionally ሔዋንና አዳምን ፈጠረ አይልም፣ ሰው ፈጠረ ነው የሚለው። ምክንያቱም አሃ ሔዋንና የምትባል ሴት ነው ያለችው፣ ሌላ ደግሞ ሱዚ የምትባል ሴት በለዚህ እንዳታገባ ሌላ ማለት ነው።
ሰው ነው የተፈጠረው። They represent mankind። አገኛችሁ? የሰው ልጆችን የምትወክል፣ ሴቶችን የምትወክል ሔዋን፣ ወንዶችን የሚወክል አዳም ነው የተፈጠረው። ከኔ ጋር ናችሁ አላችሁ? ስለዚህ አዳምና ሔዋንን ሰዎች ብሎ ነው የጠራቸው። ሴትና ወንድ አድርጎ ፈጠራቸው። ኢየሱስ ለዚህ ነው በመጀመሪያ ሴትና ወንድ አድርጎ ፈጠራቸው፣ አዳምና ሔዋን አይልም። ከሰውነት በኋላ ነው ስም የመጣው። ከኔ ጋር ናችሁ? የሰው ልጆች፣ my God፣ የሰው ልጆች። ስለዚህ በጣም ማየት ያለብን ነገር ምንድን ነው? እዚህ ጋር ኤርሚያስ ምዕራፍ 17 ላይ ሲመጣ እግዚአብሔር እራሱ ያለውን ነገር ስሙ። ምንድን ነው የሚለው? እግዚአብሔር እንዲህ ይላል። ማን ማን? Come on guys, come on, come on, be with me, come on። እግዚአብሔር እንዲህ ይላል። ኤርሚያስ አይደለም ያለው፣ እግዚአብሔር እንደዚህ አለ፣ ስጋ ለባሽን ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው። የሚመልስ ነው የሚለው ማለት እየተከተለ አማራጭ ፈልጎ የተመለሰ ማለት ነው። የሚመልስ ካለ መጀመሪያ ነበረ ማለት ነው። ከማጋ? ከእግዚአብሔር። ሁልጊዜ መመለሽ አማራጭ ነው አይደል? ካላዋጣኝ ሄዳለው ነው የምትለው። ካዋጣ እኮ ትቀጥላለህ። ግን እግዚአብሔርን መከተል ዋጋ ያስከፍላል። Option እንድትፈልጉ ያደርጋቸዋል። ግን ስሙኝ፣ እግዚአብሔር ለምን አለ እኔ ሁሉን ሆንልሃለሁ እኔን ተከተለኝ አይደለም ያለው። Listen carefully። እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም። ሰው በሌለበት ጭው ባለበት ምድረ በዳ በደረቅም ስፍራ ይቀመጣል። በጣም አይታችኋል። እንደዚህ ነው የሚለው፣ ሰው በሌለበት። እስቲ አብራችሁ ይበሉ። ሰው በሌለበት አይሰማም። የተደገፈው ግን ሰው ነው እኮ፣ ግን ሰው በሌለበት ይኖራል ይላል። Oh Lord, help me። ሰው የተደገፈው ማን ነው? ስጋ ለባሹን ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው። ማንን የተደገፈው? ሰው። የማይኖረው ምንድን ነው? ሰው በሌለበት አይኖርም። ምን ማለት ነው? ሰው እያለው ሰው የለም ማለት ነው። አቅፎት ይበርድሃል ማለት ነው። እያወራሃቸው አይሰሙም፣ ወይም እያወሩ አትሰማቸው። እያወራ ያለው ሰው በሌለበት ጭው ባለበት ምድረ በዳ ይኖራል ማለት ወስዶ አሪዞና ወይም ደግሞ እንትን ሜዳ ላይ ይወስዳል ወይም ደግሞ ሳራ በረሃ ላይ ይጥልሃል እያለ አይደለም። በህዝብ ተከበ ሳራ በረሃ ትኖራለህ እያለ ነው። ምክንያቱም ሰው አብሮነት እንዲሰማህ የሚያደርገው ሰውየው ስላወራህ አይደለም፣ ልብህ ነው የሚሞላው። አንዳንዴ የሚረዳኝ ሰው ከየት ይምጣ ብላችሁ አታውቁ? ሰው አታችሁ ነው እንዴ? ምን አለ የሚወደኝ ሰው እኮ ብትሉ በሰው ተከባችሁ እኮ ትላላችሁ። ሰው ግጥም ብሎ you feel emptiness፣ በጣም ባዶነት ይሰማችኋል። ለምንድን ነው ይለዋል። ከተከተላችሁ ሰው ባዶ ትሆናላችሁ እያለ ነው። ሰውን ከተደገፍክ ባዶ ትሆናለህ። እና ማን እንዴት ልኑር ስትለው እኔን ከተደገፍክ ግን በሰው በሌለበት መካከል እንኳን በሺህ ህዝብ መካከል እንዳለበት መኖር ትጀምራለህ። ከኔ ጋር ሃሌሉያ ትጠግባለህ። ሰው እየሌለ እልፍ አላፍ የተከተሉ ይመስልሃል። ሞገስ እግዚአብሔር ይሆንልሃል። ሃሌሉያ፣ my God, my God, my God። ብቻዬን አልተኛም አትልም። እግዚአብሔር ሞገስ ይሆንልሃል። በውስጥህም በውጭህም ደስታ ይሆንልሃል። ክብር ሁሉ ለኢየሱስ ይሁን። Come on guys, come on, come on። ሃሌሉያ። ለምን እንደሆነ ልንገራችሁ። በጣም ዘትገረም ነው። እንዲህ ይላል፣ ሰው በሌለበት ጭው ባለበት ምድረ በዳ በደረቅም ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ግን ብሩክ ነው። ሕዝብ ያለው ሰው አላለ አይደል? ሕዝብ ያለው ሰው፣ ብር ያለው ሰው አላለ። ምን የሆነ ሰው? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ግን የተባረከ። እግዚአብሔር ይውላችሁ ስትመለሱ የሚሰጣችሁ ሰው አይደለም፣ ራሱን ነው። ራሱን የሰጣችሁ ቀን ህዝብ ይሰበሰባል ወደ እናንተ። ክብር ሁሉ ለኢየሱስ ይሁን። So awesome። እንዲህ ይላል። ለምንድን ነው የሆነው? ቁጥር 10፣ ቁጥር 10 በጣም የሚያስፈራ ነገር ነው። ስሙ። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራውም ፍሬ ሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈተናለሁ አለ። ስሙ፣ የሰውን ልብ የሚያውቀው እግዚአብሔር ብቻ ነው። የዳዊት ብልህነት እዚህ ጋር ነው የሰራው። የሰውን ልብ የሚያውቀው ማን ነው? እግዚአብሔር ብቻ። ሰው የፈለገ ቢወዳችሁ ብትወዱ የሰው ልብ አታውቁ። የሰውን ልብ የሚያውቀውን እግዚአብሔርን ግን ከተወዳጃችሁ የሰውን ልብ ያሳያችሁ። ሰው የሰውን ልብ ለማወቅ ሰውየውን ማወቅ አይደለም ያለባችሁ። የሰው ልብ የሚታወቀው በእግዚአብሔር ነው። ሰው እግዚአብሔርን ስታውቁ ሰው ታውቃላችሁ ማለት። ለዚህ ነው እግዚአብሔር እኔን እወቁኝ፣ ከእኔ ጋር ሁኑ። ለምን? እኔ ነኝ ልቡን የማውቀው። ሰው አሁን እኛ ሰውን ለማወቅ ሰውን እናጠናለን። እግዚአብሔር ደግሞ በጥናት አይታወቅም። ለምን? ይገለባበጣል። ሰው ብዙ የሚያስበው ብዙ ማንነት አለው። How do I know? እኔን እወቀኝ፣ እኔን እወቀኝ፣ እኔ አውቀዋለሁ ሰውን። የሰውን ልብ አሳልፎ የሚሰጥህ እግዚአብሔር ነው። የሰውን ልብ ማን የሚሰጥ? ያንተ ልብ ግን በእግዚአብሔር እጅ ላይ መውደቅ አለበት። So ዳዊት ቢያነሱበት ድንጋይ ግራ ያልተጋባው ስለሚያውቀው ነው። ሃሌሉያ። ካዱኝ ብሎ አልተጨነቀም። ዳዊትም በአምላኩ በእግዚአብሔር ምኑን አበረታ? ልቡን አበረታ። ልቡን አበረታ። ከእግዚአብሔር ጋር ሆነ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ጌታ እወድሃለሁ፣ እወድሃለሁ። መድኃኒቴ ነህ አንተ፣ መድኃኒቴ ነህ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ቁጥር 7 እንዲህ አለ። 30፣ አንደኛ ሳሙኤል ምዕራፍ 30 ቁጥር 7፣ ዳዊትም የአቢሜሌክን ልጅ ካህኑን አቢታራን ኤፉዱን አቅርብልኝ አለው። አቢታራም ኤፉዱን ለዳዊት አቀረበለት። ዳዊትም እነዚህ ሰራዊት ፍለጋ ልከተልን? ጥያቄን ያቀረበው፣ አገኛቸዋለህን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህም ምርኮን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት። አገር ሰው ትላንት ምንድን ያልነው ሁለት ነገር ነው ያደረገው። የመጀመሪያው ነገር መረጋጋት ነፃ አውጥቶታል። ሁለተኛው እግዚአብሔርን መጠየቅ። My God፣ ሃሌሉያ። ይሄ በእውነት የህይወት ዘመናችሁ ስንቅ ነው። ዘመናችን including myself ነፃ የምንወጣበት። ሃሌሉያ ሃሌሉያ። የሚገርም ሊወግሩት ሲነሱ እሱ እግዚአብሔርን ፈለገ። እነሱ ሊወግሩ ሲፈልጉ ማምለጥ አያስመልጥህም፣ አንገራቸውን ትጨምራለህ። እግዚአብሔርን ከፈለግክ ግን ታበርዳቸዋለህ። ጻፉት ይሄን። ሊገሉህ ሲፈልጉ፣ my God፣ ሊገሉ ሲፈልጉ አታምልጥ።
እግዚአብሔርን ፈልገው። ደግሜ እላለሁ፣ ሊገሉህ ወይም ሊያምፁ ሲፈልጉ አትሩጥ፣ አትሽሽ። እግዚአብሔርን ፈልገው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ እወድሃለሁ። እግዚአብሔርን ፈልገው። ከረመበት። ልውጣን አለ። አዎ ውጣ አለ። እንደውም ምርኮ እሰጥሃለሁ አለ። ቁጥር 9 ላይ የሚያስደነግጥ ነገር ትሰማላችሁ። ገና ስሙ። ቁጥር 9፣ ዳዊትም ከእርሱ ጋር የነበሩትን 600 ሰዎች ሄዱ፣ እስከ ባሶር ወንዝ ድረስ መጡ። ከእነርሱም የቀሩትን በዚያ ተቀመጡ። So ዳዊት አላኮረፈም። በእግዚአብሔር ፊት የሚገባ ሰው አያኮርፍም። Emotion ኑን control ማድረግ ይችላል። ዋጠው በእናት ይሄን። Isn't that amazing? Isn't that amazing? ድንጋይ ሊወግሩት አንስተው እግዚአብሔር ፊት ገብቶ ሲወጣ mood ኡ ተቀይሯል። Oh Lord Jesus, have mercy on him. ጌታ mood ኣችሁ የተከነተ የሚሆነው እስክትገቡ ድረስ ነው። አለካታቡራሽ አላዛሐወረሽ። አሜን። እኔ ክርስቲያንን ወደቀ ብዬ ማላምነው በምን ሰዓት እንደሚነሳ ስለማላቅ በቃ መፍረዳል። ይሄ ሰውዬ አለቀለት ብዬ ክርስቲያንን ማለታችን በየትኛው ሰዓት እንዴት አድርጎ እንደሚነሳ አታውቁ። ዳዊት is like the same chapter, the same verse. Look, ይሄ የሆነው ቁጥር 7 ላይ ሰውየው ተከዳ፣ ድንጋይ ያነሱበት። 9 ላይ ሰበሰባቸው። Hey guys, I have a good news. ምንድን ሲል ውጣ ብሎናል፣ ተዋጉ ብሎናል። I mean, emotional destruction or በሰዎች መከዳት የተያዘ trauma ቁጭ ብለህ የምታዳምጠው ከሆነ አንተም ትሞታለህ፣ ህዝብንም ትገላለህ። That's why the best leader፣ ስሙኝ፣ ከህዝብ ጋር አያለቅስም፣ ይገባል። The best leader. The second, he's not revenger. ልቡስ በቀል የለም። እውነተኛ መሪዎች አዳኔ ኢየሱስ አስባችኋል? በመጽሐፉ ሲናገር ዮሐንስ 11 ላይ እየገባ ሲያለቅሱ ያለቀሰው ስለ ሞተ አይደለም፣ ስላለቀሱ ነው ያለቀሰው። ምክንያቱም ኢየሱስ እዛ ከተማ የገባው ሊያስነሳ ነው። Are you with me, guys? Hello, hello፣ አላችሁ? So ያለቀሰው ስላለቀሱ ነው፣ ስለ ሞተ አይደለም። ዳዊትን ተመልከቱ። He knows እንዴት emotion ኑን የ rejection ኑን ኃይል እንዴት እንደሚያረጋጋ ያውቃል። የሚገባበት ዓለም አለ። አዳኔ ገብቷችኋል? ገብቷችሁ emotion ኣችሁን control ማድረግ የማትችሉ ከሆነ ራሳችሁን መጠጥ ውስጥ፣ መግደል ውስጥ፣ የሆነ ነገር ውስጥ ታገኙታላችሁ። እንዴት አድርጌ ነው የምበቀለው? How I have overcome. እግዚአብሔር ፊት ሲገባ ሰውየው የሚያደርገውን አወቀ። በጣም ከእግዚአብሔር ሕልውና የምወደው አንዱ ነገር ምንድን ነው? ስትገቡ emotion ኣችሁን control ማድረግ ብቻ ሳይሆን wisdom ይሰጣችሁ። I wish understand በደንብ ካደረጋችሁ you will be blessed። ምንድን ያልኩት anger ኣችሁን የምትቆጣጠሩበት ብቻ ሳይሆን wisdom የምትቀበሉበት ስፍራ ነው። My God, most of time anger ኦቻችንን trauma ችንን control የማናደርገው consequence ኡን ስለማናቅ አይደለም። Trauma ማለት over የሆነ load የሆነ ሀሳብ ነው አይደል? Mind ኣችን ላይ ያለ over control ልታደርጉት የማይችል so ወደ trauma የሚቀየረው የቱ ጋር ነው ስትሉ ወደምታፈሱበት ዓለም አትገቡም። ስለዚህ brain ኣችሁ በትክክል function ማድረግ አይችልም። Rejection ሲመጣ ለምን ካደኝ፣ አብሬው በልቼ አብሬው ጠጥቼ አብረን አሳልፈን ምን ሆኖ ነው፣ ኪዳን አልነበረን ምን ብለህ ቁጭ ብለህ አትዝፈን። There is a place Altar አይደለም እንዴ? መሰዊያ አለ። ምን ብያችኋለሁ? ሰማይ ክፍት ነው። እስኪ ከኔ ጋር በሉ፣ ሰማይ አይቻክ እስኪ አንዴ በሉ፣ ሰማይ ክፍት ነው። ሃሌሉያ። So anger ኤን manage ማድረግ አይደለም የምፈልገው። Anger manage ማድረግ wisdom አይደለም። ከ anger management በኋላ የምጠይቀው ጥያቄ ነው wisdom። ምን ብያችኋለሁ? የዳዊት መረጋጋት እሱን አድኖታል። መጠየቁ ግን ትውልዱን ያዳነው። መጀመሪያ እኮ guys እማውራው እየገባችሁ ነው አይደል? ገብቷችኋል? በጣም ገብቷችኋል። I hope so። የሚገርም ነው። Anger management council ውስጥ ገብተህ ስጨርስ ራስህ ጠፍተህ ትመጣለህ ማለት ነው። የመጨረሻ psychotherapy ገብተህ በቃ አልጣላም አረ በኢየሱስም ብለህ ቀብረኸው ነው እንጂ ወጣው ተፈውሰህ አልወጣም። እግዚአብሔር ፊት ስትገቡ ግን ቀብረኸው አትወጣም፣ ተፈውሰህ ነው የምትወጣው። ግን በ undermind እስኪ can you breathe three time ምናምን ይላል አይደል? Anger management like ልቀቀው ልቀቀው፣ okay, you fine, you fine, see the future ምናምን ምናምን ይላል፣ ይቀብረዋል። በደንብ አድርጎ ነው የሚቀብርልህ ማለት ነው። እንደምጠብቀው time ነው ማለት ነው። But when you go to the presence of God፣ የእግዚአብሔር ሕልውናው ስገባ light ውስጥ ነው የገባው። ጨለማ መደበቅ አይችልም። ምክንያቱም the presence of God is the glory፣ ብርሃን ነው። ጨለማ በፊቱ አይቆምም። So የሚገርማቸው ነገር የእግዚአብሔር ሕልውናው ስገቡ በደለህ አይደለም ይለ፣ አንተ በድለሃል ነው የሚለ። ልድገመው አይነት እውነተኛ በእግዚአብሔር ሕልውና ውስጥ ተገኝተው የከረሙ ሰዎች ሰው ላይ complain እና blame አድርገው አይወጡም። ተፈውሰው ነው የሚወጡት። ምን ብለው? በደለኛ ነኝ እኔ፣ ያላየሁት ነገር አለ ብለው። ክብር ሁሉ ለኢየሱስ ይሁን። ከኔ ጋር ናቸው። በጣም if you keep listening፣ የምትሰማኝ ከሆነ ትፈወሳለህ። ዝም ብለህ ስማ። ይኸውላችሁ አንዳንድ የምነግራችሁ ነገር is so tough፣ በጣም ኃይለኛ ነው። I know, I know። ግን ችግሩም እንደዛ እያጦዘን ነው ያለው ሰው። ትክክለኛ መድኃኒት ነው የምትፈልጉት ወይስ fake እናድርገው? Can I fake ላስጮኋችሁ ሃሌሉያ ብዬ ሻራባራባ ብዬ እናጭሰው አዋራውን እናንሳው ወይስ can we find healing? Here we go. Yeah. So anger management is good at least. So ግን the presence of God አንተን ነው የሚያሳምንህ ይላል። ይሄንን ያወጣኸው pain ከዚህ ቦታ ነው ይላል። ዳዊትን ተመልክቱ። ገብቶ ሲወጣ ሊወግሩት የፈለጉትን፣ are you with me guys? ሊወግሩ የፈለጉትን ኑ ለጦርነት እንውጣ አላቸው። አንድ ነገር ልንገራችሁ። Leader always የተነሳበትን ድንጋይ ሳይሆን ድንጋይ ያስነሳቸውን ጠላቶችን የሚመለከት ነው ጀግና leader። Always if you lead፣ እየሰማኝ ነው ፊልዬ? ሰዎች ሲነሱ ያስነሳቸውን ድንጋይ emotion ነው ማየት ያለብህ፣ የሚወግሩን አይደለም። ሰዎች ስለሆኑ ድንጋዩን ደግሞ ጥለው አንድ ቀን ደግሞ እንትን ይሰጡሃል። ምንድነው ሜዳሊያ ይሸልሟል። That's the human nature። ዛሬ ሊወግሩ ድንጋይ ያነሳሉ፣ ነገ ደግሞ ሊሸልሙ ይነሳሉ። So ማየት ያለብህ ለምንድን ነው ድንጋይ ያነሱ ሰው? እሱም ግን anger management የምታመጣበት ሳይሆን በእግዚአብሔር ሕልውናው ስገባ control ብቻ ሳይሆን wisdom ትቀበላለህ ማለት አላችሁ። Wisdom ነው ሰው wisdom ኡ ምን አድርጎት ይኸውላችሁ፣ በጌታ ስሙኝ። ቁጣችሁ መቆጣጠር ሳይሆን በእግዚአብሔር ሕልውና ስትመጡ ሊገሏችሁ በፈለጋችሁ ሕዝብ መካከል ድጋሚ መምራት ትችላላችሁ። የእግዚአብሔር ሕልውናና ንጹህ ፍቅር confidence አለው። ደግሜ እለዋለሁ። የእግዚአብሔር ሕልውና እና ንጹህ ፍቅር confidence አለው። በጠላቶቻችሁ ፊት ሊያቆማችሁ ይችላል። በጠላት እገልሃለሁ ያለህን ሰው እወድሃለሁ የማለት confidence ይሰጣል። አይገርማችሁ? ሲዩት ይህ ሰውዬ ዳዊትን ተመልከቱት፣ እዩት። ከጥቂት ደቂቃ በፊት ሊወግሩት ነበረ።
ከጥቂት ደቂቃዎች በኋላ እግዚአብሔር ፊት ገብቶ ድምፅ ወጥቶ ሲመጣ እንዳልተፈጠረ ሆኖ መልሶ ያወራቸዋል። ልንዋጋ ነው፣ እንሂድ፣ እንከተላቸው፣ ጥበብ ሰጥቶኛል። አይ ቅድም ድንጋይ ያነሳችሁት ብሎ እዛ ጋር አይደለም የሚያወራው። ይኸውላችሁ ድንጋይ ያነሱበትን ልብ የሚቀይሩት፣ በደንብ አድርጋችሁ ስሙኝ። ድንጋይ ያነሱበትን ልብ የሚቀይሩት ድል ሲመጣ ብቻ ነው። ደግሜ እለዋለሁ፣ ሄዶ ድል ሲያመጡ ነው የሚያለቅሱት እንጂ እግዚአብሔር አለኝ በሚል ልባቸው መቀየር አትችልም። ምክንያቱም የተወሰደባቸው ልጆች ስለሆኑ የነሱ ልብ የሚቀየረው ልጆቻቸው ሲመጡ ነው። የዳዊት ልብ የሚቀየረው ግን እግዚአብሔርን ሲሰማ ነው። የሱ ድል ያለው የእግዚአብሔር ድምፅ ላይ ነው። የህዝቡ ግን ስኬት ያለው እየመራቸው ስላለ የተወሰደባቸው ነገር እጃቸው ላይ ካልገባ ሊረጋጉ አይችሉም። በዛ አሁን problem ኡ ምን መሰላችሁ? እንደ leadership side ም በሉ በየትኛውም አቅጣጫ ሰዎችን እግዚአብሔር ብሎኛል፣ እግዚአብሔር ብሎኛል አትበሉ። እግዚአብሔር ብሎኛል በሚል አይቀየሩም። ያጡትን ነገር በማግኘት ብቻ እንጂ አንተ ነህ እግዚአብሔር ያለህ ነገር ላይ መቆም ያለብህ። አበኮሽኝ ትንሽዬ የሚረብሸኝ ነገር እግዚአብሔር አለ የሚሉ ሰዎች ብዙ ጊዜ በጣም emotional ናቸው። ሲቆሙ አይቼ አላቅም። የ principle ሰዎች ናቸው። ጠንካራ ዋጣት በጣም ብዙ ጊዜ ነው ማየው። አለኝ ብለው ሌላ ሀሳብ ይመጣላቸዋል። እንትና ጋራ ቁም አለኝ ብለው በአፋቸው ከእንትና ጋራ ቁም አለኝ፣ እንትን ሂድ አለኝ ብለው አይቆሙም። ካላቸው ነገር ይልቅ ያላቸውን ነገር በሚፈጠረው ነገር prove ማድረግ ይፈልጋሉ። የእውነቴን ነው የምላችሁ። ምሳሌ ልስጣችሁ፣ ምሳሌ እንዲገባችሁ። እግዚአብሔር ጃፓን ሂድ አለኝ ብለው የሚጠብቁት የጃፓንን ብልጽግና እንጂ ድምፁን አይደለም የሚጠብቁት። እግዚአብሔር ብሎ ምድር ልትተርመሰመስ ትችላለች። በጣም ይህን ነገር ስሙኝ። በቃ ቀውጢ ቢሆን የምድሪቷ ቀውጢ መሆን የእግዚአብሔርን ድምፅ አይለውጠውም። የእግዚአብሔር ድምፅ የሚለካው ስፍራው ላይ በተመቸው ነገር አይደለም፣ በድምፁ ነው። ፊሊስ እንደዚህ እንዳታድግ፣ እሺ፣ እንደ ዘመኑ ጴንጤዎች እንዳታድግ። እግዚአብሔር አለኝ ብለህ አንድ ነገር ከጀመርክ ነገሩ መበጥበጡ አይደለም የእግዚአብሔር አይደለም ብሎ የሚያሳምን ድምፁን ሰምተሃል ወይ ነው ጥያቄው። እኛ የሰማነውን ድምፅ የምንቀበለው ቦታው ላይ ካለው ስኬት አንጻር ነው። እሱ ድምፅ አይደለማ፣ mood ነው የሰማው አይደል? በ mood ነው የተከተልከው። Emotion ህን የነገረህ ማለት። አሁን ብዙዎቻችሁ እንደዚህ ስራ እግዚአብሔር ይህን ጀምር ብሎኛል ግን አልተሳካልኝም። ጥያቄ ነግሮሃል ወይ ነው። አልተሳካልም፣ አያገባኝም፣ በእውነት አያገባኝም። እግዚአብሔር ብሎኝ ትዳር ጀምሬ ተበጠበጠ። ጥያቄ ተበጠበጠ ሳይሆን ብሎሃል ወይ ነው። ትዳሩን መጥበጡን አትንገረኝ። እያወራህልኝ ያለው ሰማይና ምድርን ስለፈጠረ ልዑል እግዚአብሔር ከሆነ እናውራ። እሱ ብሎሃል? አዎ በቃ ይበጥበጣሽ። ምን መበጥበጡንም እኮ ያውቃል። ተበጥብጦ ሲያለቅ ያረጋጋዋል ማለት ነው። እርግጠኛ መሆን ያለብን ስሙኝ፣ የሰማነውን ድምፅ እንጂ የተፈጠረውን ሁኔታ አይደለም። Jesus name, Jesus name። በእውነት በጣም ያስፈራኛል። እግዚአብሔር አግባ ብሎኛል፣ ትዳሬ ግን ተበጥብጧል፣ ልፈታ ነው። እኔ የምልህ አይደብርም? በጣም ይደብራል። እንትናን ውደድ ብሎኛል፣ እሱ ግን ጥሩ ሰው አይመስለኝም። Excuse me፣ እግዚአብሔር ከእንትና ጋር ቁም ብሎኛል፣ በህልም ያሳይ ተገልጦ ድምፅ ሰጥቶኛል። ከዛ ግን ሳየው ሁኔታው በጣም ያስፈራል። Excuse me፣ excuse ma ነው የሚሉት ስፓኒሾቹ። Are you serious? ኦራ ያዝበለው። አረ friend ኦች፣ በእግዚአብሔር ድምፅ እግዚአብሔር የሚባለውን አምላክ ትንሽ እንኳን ትንሽ እንኳን እንረጋጋ፣ ያዝ አድርገ ነው ያለኝ ወይ ይባላል እኮ። እግዚአብሔር ነው ያለኝ። አዎ በቃ እግዚአብሔር ነው ያለኝ። እግዚአብሔር ድምፅ በሁኔታ አይለካም። ትዝ ይላችኋል ሐዋርያ ሥራ 17 ላይ እግዚአብሔር ምን አለ? ይሄ ጉዞ እንትን እንዳለው ችግር እንዳለው ይታየኛል አለ ጳውሎስ አይደል? እና ከዛ በኋላ ካፒቴኑ ይላል መጽሐፉ ሲናገር፣ ካፒቴኑ ጳውሎስ ተነስቶ ይሄ ጉዟችን ጤነኛ አይደለም፣ ከባድ ወጀብ አለ ሲላቸው መቶ አለቃው ከጳውሎስ ይልቅ ቃል ይልቅ ካፒቴኑን አመነው ይላል። Experience ስላለው ማለት ነው። እና ከዛ ካፒቴኑ እንደዚህም አይነት ምርጥ weather አይቶ አያውቅም። አረ ሰላም ነው፣ ምንም ችግር የለም፣ ከፊታችን weather ኡ ሰላም ነው ይላል። የ weather ኡ ሰላም እግዚአብሔር አልተናገረም አያሰኝም። ጳውሎስ የቆመው በካፒቴኑ experience ሳይሆን በሰማው በእግዚአብሔር ነው። ስለዚህ ምን ይላል? ልከኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡትም የተሳካላቸው መስሏቸው ጉዞአቸውን ጀመሩ ይለናል ሉቃስ በሐዋርያ ሥራ 17። ምን ይላል? ልከኛ ልክ ይሄንን ሲናገሩ experience ኡን እውነትም በቃ በጣም የሚያሳብቅ ትክክል ነው የሚያስብል ንፋስ ነፈሰ፣ ጸጥ አለ ማለት መርከቡን በትክክል ሊያስኬደው እንደሚችል ማለት። ጳውሎስ እግዚአብሔር አላለኝም አላለም። የነፋሱ ጸጥ ብሎ መምጣት ጥፋት እንደማይኖር አያሳይም። የተናገረው ልዑል እግዚአብሔር ስለሆነ። ከዛ ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የተሳካላቸው መሰላቸው ይላል። ጉዞአቸውን ሲቀጥሉ ታላቅም አውራቂስ መጥቶ መታው ይላል። አገኛችሁ? መታውና ስብርብሩን አወጣው። እግዚአብሔር መጣ ድጋሜ እንዳለ ጳውሎስ አለው በቄሳር ፊት መቆም ይገባሃልና ከዚህ ከአውሎ ንፋሱ አንድም ሰው አይሞትም አለ። ይታያችኋል። ያስጀመረው ድምፅ ነው፣ የሚያስቀጥለው ድምፅ ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ጥፋት ይመጣል ብሎታል። አሁን ደግሞ ከጥፋቱ አድንሃለሁ አለው። ይታያችኋል። ጳውሎስ የቆመው ድምፁ ላይ ነው። ለዚህ ነው እንኳንና ወጀቡ እፍኝት አትገለውም ጳውሎስ። ለምን? በቄሳር ፊት መቆም ይገባሃል ብሎታል። You see፣ የምትሰሙትን ድምፅ እርግጠኛ ሆኑ፣ የሚነሳውን ወጀብ ሳይሆን። አገኛችሁን ከኔ ጋር? ማዕበሉን አይደለም ማመን ያለባችሁ፣ የሰማችሁትን ድምፅ እንጂ። ይኸውላችሁ ልከኛ የደቡብ ንፋስ መንፈሱ የእግዚአብሔርን ፍቃድ አያሳይም፣ አይከለክልም። መበጥበጡም ደግሞ የእግዚአብሔርን ፍቃድ አያቆመውም። እያወራን ያለነው ስለ ልዑል ስለ እግዚአብሔር ስለሆነ ከኔ ጋር ናችሁ አላችሁ አይደል? ክብር ሁሉ ለኢየሱስ ይሁን። ስለዚህ ዳዊት ታውቃላችሁ ሄዶ ገብቶ ሲወጣ ተረጋጋ። ቁጥር 9 ዳዊትም ከእርሱ ጋር የነበሩትን 600 ሰዎች ሄዶ እስከ ቦስር ወንዝ ድረስ መታ፣ ከእነርሱም ጋር የቀሩትን በዚያ ተቀመጡ። አሁን ጦርነት እንግጠም አላቸው። የሚሰማ ሰው ተረጋግቶ ያረጋጋል። ጻፉት። የሚሰማ ሰው ተረጋግቶ ያረጋጋል። ማንን የሚሰማ? እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። እዚህ ጋር ልጨርስ።